እንዴት ናችሁ የተወደዳችሁ family ዎች? ታዲያስ all the time እንደተለመደው ስለ ቀና አመለካከት፣ ስለ ቀና አስተሳሰብ፣ ራሳችንን ስለሚጠቅመን ነገር ነው ዛሬ ማውራት የምፈልገው። Like ዛሬ ማንሳት የፈለኩት ሀሳብ ስለ empty boat የሚባል ነገር ሰምቼ ነበር እና በጣም ደስ የሚል ሀሳብ ነው። Empty boat means like ባዶ ጀልባ እንደማለት ነው። Like ውሃ ላይ እየቀዘፋችሁ እየሄዳችሁ አንድ ጀልባ ወደ እናንተ straight ይመጣል ማለት ነው። ጀልባው ምንም like straight እየመጣባችሁ ነው። መንገድ እንድለቅላችሁ ትጮዋላችሁ። Like ልቀቅልኝ፣ መንገድ ልቀቅልኝ፣ ትሳደባላችሁ ምናምን፣ በጣም ያናዳችኋል። ሰውየው ግን መንገዱን አይለቅላችሁም። ቀጥ ብሎ still እየመጣ ነው። And still እናንተ ትጮዋላችሁ፣ ትሳደባላችሁ፣ ድምጻችሁን ከፍ አድርጋችሁ እኔ እንደዚህ እንደዚህ ምናምን፣ አይለቅላችሁም። Still ቀጥ ብሎ ይመጣላችሁ። ግን እሺ ብላችሁ ቀስ ብላችሁ በጎን እያለፋችሁ ስታዩ ጀልባው ግን ባዶ ነው። ያ ሁሉ ንዴት በአንዴ ጥፍት ትልና ትረጋጋላችሁ፣ ጸጥ ትላላችሁ። ስትሳደቡ የነበረው ባዶ ምንም የሌለበት ቦታ ላይ ነበር ስትሳደቡ የነበረው። ጸጥ ትሉና ምን ሆኜ ነው ትሉና ቀስ ብላችሁ ታልፋላችሁ። Like እንደዛ ሁሉንም ነገር መቀበል፣ እንደ ባዶ ጀልባ ሌላኛውንም ነገር መቀበል፣ የሚያናዳችሁን ነገር፣ የሚያበሳጫችሁን ነገር በስራ ቦታ ሊሆን ይችላል፣ በቤታችሁ ሊሆን ይችላል፣ በመንገዳችሁ ሊሆን ይችላል። የሚያናዳችሁን ሊያበሳጫችሁ የሚሞክረውን ነገር ሁሉ እንደዛ እንደ ባዶ ጀልባ ብታዩት ብትመለከቱት ኖሮ like የተረጋጋችሁ ሰዎች ትሆናላችሁ። ምንም ነገር አያናድዳችሁም፣ ምንም ነገር like አያበሳጫችሁም ማለት ነው። የተረጋጋችሁ ሰዎች ትሆናላችሁ። So ምንድነው አሁን እና እናንተ መንገር የምፈልገው ነገር፣ በቃ የሆነ ሰው personally እኔን ልጎዳ አስቦ ነው፣ ይሄ ትዕቢቱ ነው መንገድ እንዳይለቅ የሚያደርገው፣ ይሄ ኩራቱ ነው፣ እኔ ከማን አንሼ ነው መንገድ ምለቅለት፣ እሱ ራሱ ለምን አይለቅም የምለውን ነገር ትተን like እነሱ እንደ ባዶ ጀልባ አድርገን ዞር ብለን ማለፍ፣ እነሱን like እንደምንም ቆጥረን ለራሳችን መንገዳችንን ብንሄድ እንዴት ያለ ደስ የሚል ሰላማዊ ቀን ማሳለፍ እንችላለን እያንዳንዱን ቀን። ይህንን ነው መናገር የምፈልገው።